ሰላም ጤና ይስጥልን ውድ የቻናሌ ቤተሰቦች፣ ዶክተር ከበደ ነኝ። ዛሬም እንደተለመደው በሌላ ቪዲዮ ወደ እናንተ መጥቻለሁ። በዛሬው ቪዲዮ የምንመለከተው በባዶ እግር መሄድ የሚሰጣቸውን ጠቀሜታዎች እንመለከታለን። ለመጥቀስ ያክል ህመምን ይከላከልልናል፣ የተለያዩ inflammation ኖችን ይቀንስልናል፣ የእንቅልፍ ችግር ካለብን እሱን ያስተካክልልናል፣ በሽታ የሚያመጡ free radical ኦችን ከሰውነታችን እንዲወገድ ያደርጋሉ፣ ጭንቀትን እና የስሜት መረበሽን ያስተካክልልናል። ሌሎችም የጤና ጠቀሜታዎች አሉት በባዶ እግር መሄድ። እሱን ዛሬ እንመለከታለን። አብራችሁን ቆዩ። ይህን ቻናል እየተመለከታችሁ ነገር ግን subscribe ያላረጋችሁ የዩቲዩብ ተከታታዮች ይህን ቻናል subscribe አርጉ፣ like አርጉ፣ share አርጉ፣ ለተለያዩ ሰዎች ይደርሳል። በዛን ሰዓት የተለያዩ ሰዎች ያንን information ያገኛሉ፣ እኔንም ታበረታቱኛላችሁና subscribe አርጉ ይህን ቻናል። ወደ ዛሬው ርዕሰ ጉዳያችን ስንመጣ በባዶ እግር መሄድ የሚሰጣቸውን የጤና ጠቀሜታዎች ነው የምንመለከተው። በባዶ እግር መሄድ ሌላ ስም አለው። እሱም ምንድን ነው? Grounding ወይም earthing ይባላል። Grounding ወይም earthing ምንድን ነው? የእግራችን የውስጠኛው ክፍል ከመሬት ጋር ቀጥተኛ ግንኙነት ሲኖረው grounding ወይም earthing እንለዋለን። በዚህ ሰዓት በመሬትና በሰውነታችን መካከል ላይ የ electrical charge ልውውጥ ይኖራል። ይሄ grounding ወይም earthing እንለዋለን። የሚሰጠን ብዙ የጤና ጠቀሜታዎች አሉት፣ የተለያዩ ጥናቶች እንደሚያመላክቱት ማለት ነው። በባዶ እግር መሄድ ወደሚሰጣቸው ጥቅሞች እንምጣ። የመጀመሪያው ጥቅም ምንድን ነው? የተለያዩ ህመሞችና inflammation ይቀንሳል። ይህም ለምንድን ነው? በእግራችንና በመሬት መካከል ላይ ያለው የኤሌክትሪክ charge ልውውጥ ምን እንዲከሰት ያደርጋል? ከፍተኛ የደም ዝውውር ሰውነታችን ውስጥ እንዲኖር ያደርጋል። ይሄ ከፍተኛ የደም ዝውውር ደግሞ ሰውነታችን ውስጥ በሚኖርበት ሰዓት ላይ inflammation ወይም ብግነትን እንዲቀንስ ያደርጋል። Inflammation ሲቀንስ ያም ህመም እየጠፋ እየቀነሰ ይመጣል ማለት ነው። በዚህ መንገድ በባዶ እግራችን በምንሄድበት ሰዓት ላይ inflammation ወይም ህመምን በከፍተኛ ሁኔታ ይቀንስልናል ማለት ነው። በባዶ እግር በምንሄድበት ሰዓት ላይ እግራችን እንዲጠነክር ያደርጋል። በባዶ እግር ስንሄድ እግራችን ላይ ያሉ ትንንሽ ጡንቻዎች፣ tendon፣ ligament፣ እነዚህ ጅማቶቻችን እግራችን ላይ ያሉት፣ ቁርጭምጭሚታችን ላይ ያለው፣ ታፋችን ላይ ያለው ምን እያደረጉ ይመጣሉ? እየጠነከሩ ይመጣሉ ማለት ነው። በእግራችን በምንሄድበት ሰዓት ላይ እነዚህ ነገሮች ይጠነክራሉ። እነዚህ የተመለከትናቸው ጡንቻዎች፣ ጅማቶች ደግሞ እየጠነከሩ ሲመጡ ትክክለኛ አረማመድም እንዲኖረን ያደርጋል። ይሄ ትክክለኛ አረማመድ መኖሩ ደግሞ plantar fasciitis ን እና shin splinter የምንለው አለ። እነዚህን ይከላከልልናል ማለት ነው። ከዚህ ቀደም በእግራቸው እየሄዱ የነበሩ ሰዎች ስፖርትን በሚሰሩበት ሰዓት ላይ በስፖርት ምክንያት የሚመጡ የተለያዩ ጉዳቶች ይቀንሱላቸዋል እነዚህ ሰዎች ማለት ነው። ሌላኛው በባዶ እግር መሄድ እንቅልፍን ያስተካክላል። የእንቅልፍ ውህደታችን እንዲስተካከል ያደርጋል። ጥናቶች እንደሚያመላክቱት በባዶ እግር መሄድ እና የእንቅልፍ ስርዓት የተያያዙ ናቸው። በእግራችን በምንሄድበት ሰዓት ላይ circadian rhythm የምንለው አለ። እሱ እንዲስተካከል ያደርጋል። ይህም ምንድነው? የምንተኛበትና የምንነቃበትን ሰዓት ያስተካክልልናል። በዛ ምክንያት እንቅልፋችንን በስርዓቱ እንድንተኛ ይረዳናል ማለት ነው። በእግራችን በምንሄድበት ሰዓት ላይ የተለያዩ ሆርሞኖች ይቀንሳሉ። ለምሳሌ cortisol የሚባለው ሆርሞን ይቀንሳል። Stress hormone የሚባሉት ወይም እነዚህ የጭንቀት ሆርሞኖች ይቀንሳሉ። እነዚህ ሆርሞኖች ከቀነሱ ደግሞ እንቅልፋችን የተስተካከለ ይሆናል። ስለዚህ በእግራችን በምንሄድበት ሰዓት ላይ እነዚህን ጥቅሞች እናገኛለን። በእግራችን መሄድ በጣም አስፈላጊ ነገር ነው። Oxidative stress የምንለውን ወይም በ free radical ምክንያት የሚመጡ stress ኦችን ይቀንስልናል። Free radical ምንድን ነው? ያልተረጋጉ ሞለኪውሎች ናቸው። እነዚህ ያልተረጋጉ ሞለኪውሎች cell membrane የምንለው የሴላችን ክፍል ላይ ሄዶ ይጣበቁና ሴሎቻችንን በከፍተኛ ሁኔታ ይጎዳሉ። ከትንሽ ህመም እስከ ካንሰር ድረስ እነዚህ free radical ኦች ያመጣሉ። በባዶ እግራችን በምንሄድበት ሰዓት ላይ እነዚህም free radical ኦች ምን ይሆናሉ? Stable እንዲሆኑ ያደርጋል። ምን በመሆን? ከመሬት ወደ ሰውነታችን የሚመጡ ኤሌክትሮኖች አሉ። እነዛ ኤሌክትሮኖች ምን ላይ ሄዶ ይጣበቃሉ? እነዚህ free radical ኦች ላይ ሄዶ ይጣበቃሉ። የሴላችንንም ጉዳት በከፍተኛ ሁኔታ ይቀንሱልናል ማለት ነው። ሌላኛው ጥቅም stress ወይም ጭንቀትን እና mood ኣችን ጥሩ እንዲሆን ያደርጋል በእግራችን መሄድ። ይህም ለምንድን ነው ወደሚለው እንምጣ። በባዶ እግራችን በምንሄድበት ሰዓት ላይ stress ን ይቀንሳል። Stress ን የሚቀንሰው በምን መልክ ነው በምንልበት ሰዓት ላይ cortisol የሚባለው ሆርሞን በባዶ እግራችን በምንሄድበት ሰዓት ላይ እየቀነሰ ስለሚመጣ ጭንቀትንና mood ኣችን እንዲስተካከል ያደርጋል ማለት ነው። ጭንቀትን ለመቀነስና ቀናችንን ጥሩ ለማድረግ የተለያዩ ባለሙያዎች ምን ምክር ይሰጣሉ? ጠዋት ከእንቅልፋችሁ ስትነሱ ለ5 ለ10 ደቂቃ እቤታችሁ ውስጥ በባዶ እግር መንቀሳቀስ በጣም አስፈላጊ ነገር ነው ብለው advice ያደርጋሉ። ይህም ለምንድን ነው? የነርቭ ስርዓታችንን ስለሚያነቃቃ እና mood ኣችንን ጥሩ ስለሚያደርግ ከእንቅልፋችን እንደተነሳ ለተወሰነ ደቂቃ በባዶ እግራችን መሆን በጣም አስፈላጊ ነገር ነው ብለው ይመክራሉ። ሌላኛው ጥቅም ምንድን ነው? በባዶ እግር መሄድ የቫይታሚን ዲ ምርትን ይጨምርልናል። ይህም በየትኛውም ሰዓት ከፀሐይ ጋር ግንኙነት ቆዳችን በሚኖረው ሰዓት ላይ የቫይታሚን ዲ ምርት እንዲጨምር ያደርጋል። ቫይታሚን ዲ ደግሞ እንደምናውቀው ለአጥንት ጤንነት በጣም አስፈላጊ ነገር ነው። ቫይታሚን ዲ ሰውነታችን ሲያጥር ደግሞ የሚያመጣው ብዙ የጤና ጉዳት አለ። ይህ ምንድነው? የአጥንት መሳሳት ወይም osteoporosis እንዲከሰት ያደርጋል። የደም ግፊት እንዲከሰት ያደርጋል። Cardiovascular disease የምንለው ወይም ከልብ ጋር ተያያዥ የሆኑ ችግሮች እንዲከሰት ያደርጋል። የተለያዩ ካንሰሮች እንዲከሰት ያደርጋል። የተለያዩ በሽታዎች እንዲከሰት ያደርጋል። ቫይታሚን ዲ እጥረት ማለት ነው። ስለዚህ በባዶ እግራችን መሄድ እነዚህን ጥቅሞች ይሰጠናል። በባዶ እግራችን በመሄድ እነዚህን ጥቅሞች ማግኘት መቻል አለብን ማለት ነው። ሌላው በባዶ እግር መሄድ የሚሰጠው ጥቅም ምንድን ነው? የነርቭ ስርዓታችንን ያስተካክልናል። ይሄም vagus nerve የሚባለውን ረጅሙን ነርቭ እሱን activate ያደርግልናል ወይም እንዲነቃቃ ያደርጋል። Vagus nerve ደግሞ መነሻው ከምንድን ነው? ከ brain ወይም ከአንጎላችን እስከ አንጀታችን ድረስ ነው። ይሄም ምን ተግባር እንዲከውን ያደርገዋል? ልባችን ላይ የተለያዩ ተግባሮች እንዲከውን ያደርገዋል። ሳምባችን ላይ፣ አንጀታችን ላይ የተለያዩ ተግባሮችን እንዲከውን ያደርጋል። Vagus nerve ሲነቃቃ ደግሞ inflammation እየቀነሰ ይመጣል ማለት ነው። በባዶ እግራችን መሄድ የሚሰጠን ጥቅም አውራ ጣታችን ትክክለኛ አቀማመጥ ከሌለው ያንን አቀማመጥ ለማስተካከል በጣም አስፈላጊ ነገር ነው ማለት ነው። እነዚህ ከላይ የተመለከትናቸው ምንድን ናቸው? በባዶ እግር መሄድ የሚሰጡን የጤና ጠቀሜታዎች ናቸው። እነዚህን የጤና ጠቀሜታዎች ለማግኘት በባዶ እግራችን ስንሄድ ማድረግ የሚገባን ጥንቃቄ፣ በእግራችን ምን ያክል ደቂቃ ነው መሄድ ያለብን የሚለውን ነገር አሁን እንመልከት። በእግራችን ከ15 እስከ 30 ደቂቃ መሄድ መቻል አለብን። ከላይ የተመለከትናቸውን ጥቅሞች ለማግኘት በእግራችን ስንሄድ የምንሄድበት መሬት ምን መሆን አለበት? ንጹህ መሆን አለበት። የተለያዩ ኬሚካሎች፣ የተለያዩ ባክቴሪያዎች የሚከማቹበት ቦታ መሆን መቻል የለበትም። ራሳችንን ከተለያዩ በሽታዎች ለመጠበቅ ማለት ነው። በባዶ እግራችን ከመሄዳችን በፊት እግራችንን check ማድረግ መቻል አለብን። በእግራችን ከመሄዳችን በፊት እግራችን ቁስለት አለው የለውም የሚለውን ነገር መመልከት መቻል አለብን። ቁስለት ካለው በእግራችን መሄድ መቻል የለብንም። ምክንያቱም በዛ ቁስለት አማካኝነት የተለያዩ ባክቴሪያዎች፣ የተለያዩ ፈንገሶች፣ የተለያዩ parasite ኦች በቁስሉ አማካኝነት ወደ ሰውነታችን እንዲገቡ መንገድ ይከፍትላቸዋል። ያ ደግሞ የተለያዩ የጤና ችግር ያመጡብናል ማለት ነው። ስለዚህ እግራችንን መጀመሪያ check ማድረግ መቻል አለብን ማለት ነው። ሌላኛው በእግራችን ከሄድን በኋላ ምን ማድረግ መቻል አለብን? እግራችንን በስርዓቱ መታጠብ መቻል አለብን። እግራችንን ካልታጠብን የተለያዩ ቆሻሻዎች እግራችን ላይ ይቆያሉ። እነዛ ቆሻሻዎች ደግሞ የተለያዩ የጤና ችግሮች ስለሚያመጡ እግራችንን በስርዓቱ መታጠብ መቻል አለብን። በዛሬው ቪዲዮ በባዶ እግር መሄድ የሚሰጣቸውን የጤና ጠቀሜታዎች ተመልክተናል። ጥሩ መረጃም እንዳገኛችሁ ተስፋ አረጋለሁ። ለዚህ ቻናል አዲስ የሆናችሁ ሰዎች፣ ቪዲዮን እየተመለከታችሁ ያላችሁ ቻናሉን subscribe አርጉ፣ like፣ share አርጉ ለተለያዩ ሰዎች እንዲደርስ። ለዛሬ የነበረኝ ፕሮግራም ይህን ይመስላል። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ሰላም ቆዩልኝ። ሰላማችሁ ይብዛ።